በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? አሜን። አምላከ አብርሃም በቸርነቱና በምሕረቱ በፍቅሩ የጠበቀን ስሙ ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ እግዚአብሔር ቸርነቱን አብዝቶልን ይህችን ቀንና ሰዓት ሰጥቶናልና እንድንማር፣ እንድንማማር፣ እግዚአብሔርን እንድናመሰግነው፣ ቃሉን እንድንመገብ፣ እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር ባለሟሎች ናችሁ፣ እናንተ የእግዚአብሔር የወይን ስፍራ ናችሁ ሲል እግዚአብሔር በቸርነቱ እስከዚህ ሰዓት ጠብቆ እንድንመገብ ፈቅዶልናልና ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። እሺ፣ እስከ ዛሬ ድረስ እንግዲህ በማህበሩ ላይ ስታገለግሉና ስትገለገሉ የቆያችሁ የእግዚአብሔር ቤተሰቦች ለሁላችሁም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያሰማልን። እንዲሁም የተለያየ አስተያየት የሰጣችሁ፣ የተማራችሁትን የገለጻችሁ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ሁላችንም እንደዚሁ እርስ በርሳችን እንማማራለን። የሚያስተምረው በመሃላችን ሆኖ መንፈስ ቅዱስ እግዚአብሔር ነውና አሁንም በሁላችን ላይ ቃሉን ያሳድርብን። ያለ ቃል ሕይወት የለምና ቃሉ በእኛ ላይ ተዘርቶ የምናፈራ ያድርገን። እግዚአብሔር ኃይሉን ይግለጽልን። እመብርሃን እናታችን አሁንም ዛሬም ዘወትርም ጥላ ከለላ ትሁነን። ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው አሁንም እነሱንም እያመሰገንን ጥበቃቸው፣ ጸሎታቸው፣ ምልጃቸው ለዘላለም ከሁላችን ጋር ይኑር፣ አሜን። የእግዚአብሔር ቤተሰቦች፣ አዲስ ለመጣችሁ እንኳን እግዚአብሔር ወደዚህ ወደ ተቀደሰው የቅዱስ ቁርባን ማህበር በሰላም አመጣችሁ። እግዚአብሔር ቅዱስ ነውና እናንተም ቅዱሳን ሁኑ ብሎ ባስተማረን መሰረት እንግዲህ የእግዚአብሔርን ቃል የሕይወት ውሃ፣ የሕይወት ወተት በልቦናችን አድሮ በስጋችንም በነፍሳችን ውስጥ አድሮ ነፍሳችንን ያለመልማል፣ ስጋችንንም ይጠግናል። በመጨረሻ የአባቴ ብሩካን እንድንባል የቅዱስ ቁርባን ማህበር ዋናው ዓላማችን እንግዲህ ቆርበን የእግዚአብሔር ልጆች እንድንባል፣ የመንግስተ ሰማያት ወራሾች እንድንሆን፣ እንዲሁም እኛም እግዚአብሔር እንደፈቀደው እግዚአብሔር እኔም እረኛ ነኝ ብርሃን ነኝ ብሎ ስላለ እኛም ለሌሎች ደግሞ አርአያ የምንሆንበት፣ ለሌሎችም የምናበራበት መንገድ እንዲኖር ያስፈልጋልና እግዚአብሔር ለዚህ ያበቃን ስሙ የተመሰገነ ይሁን። ሁላችሁም እንግዲህ በርቱ። እግዚአብሔር አሁንም እዝነ ልቦናችንን ያብራልን፣ መደማመጡን እግዚአብሔር ያድለን። አሜን። እንግዲህ ቃል በሚለው አርዕስት ላይ ነበረ ባለፈው የተከታተልነው። አሁንም እንግዲህ ከዛ የሚቀጥል ነው። አርዕስታችን የነበረው ቃል ነው። ቃል ደግሞ እንግዲህ እዚህ ማህበር ላይ ልንነጋገር የምንችለው ትልቁ ነገር ቃል ስንል ስለ እግዚአብሔር መሆኑ ግልጽ ነው። ግን እግረ መንገዳችንን ደግሞ ቃል ማለት ምን ማለት እንደሆነ እግዚአብሔር በገለጸልን መሰረት እንማማራለን ማለት ነው። እየተማርን ያለን ነው ማለት ነው። እንግዲህ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ ደግሞ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ የሆነ የለም። ይህንን ደግሞ በጸሎተ ሃይማኖት ላይ አብረን የምንጸልየው ነገር ነው። ሁል ጊዜ በየአብያተ ክርስቲያናችን ያለ ነገር ነው።
እንግዲህ ቃል ምን እንደሆነ ዋናው የቃሉ ባለቤት ሰማይና ምድርን በቃሉ የዘረጋ ያንን ቃል ነው ብዙ ትኩረት የምናደርግበት። እግረ መንገዳችንን ደግሞ ስለ ራሳችንም እኛ የምንናገረው ቃል ምንድን ነው? ከአንደበታችን የሚወጣው፣ ከህሊናችን፣ ከአእምሯችን፣ ከሀሳባችን የሚወጣውን ቃል ደግሞ ጥንቃቄ ልናደርግለት እንደሚገባ ከበፊቱ ማለት ነው በጥቂቱ ተምረናል ማለት ነው። ለዛሬ ደግሞ እዛው የዮሐንስ ወንጌል ምዕራፍ 1 ላይ ነው ያለነው። ቁጥር 14 ላይ እስከ 13 ተምረናል ማለት ነው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም የሚለው እኛ በስጋዊ እንወለድ እንጂ ከዛ በአብ በወልድ መንፈስ ቅዱስ ልጅነት ከመንፈስ እንደተወለድን፣ ከመንፈስ የተወለደ ደግሞ ሕያው ነው፣ መንፈስም ነው፣ ስራውም መንፈሳዊ ነው እና መንፈሳውያን እንድንሆን መንፈሳዊ ደግሞ ለመሆን የግድ ያስፈልገናል። ምን? በንስሐ ታጥበን በቅዱስ ቁርባን መታተምና አንድ ደግሞ ቅዱስ ቁርባን የተቀበለ ሰው ምን ማድረግ እንዳለበት እና ለመቀበልም የሚዘጋጅ ሰው ምን ማድረግ እንዳለበት በመጀመሪያው እዚህ ማህበር ላይ ተምረናል ማለት ነው። እና የምትፈልጉት ካላችሁ እኔ ጋ አለ የተቀዳው ቅጂው አለ record የተደረገው፣ የምትፈልጉ ካላችሁ ልክላችሁ እችላለሁ ማለት ነው። እና እንደዛም ካልሆነ ደግሞ እርስ በርሳችሁም አንዱ አንዱ ያለፈውን እየተላላካችሁ መማማር ይቻላል ማለት ነው። እና በመጀመሪያ ላይ አስቀምጫለሁ ይህንን ነገር። ስለዚህ እኔ ጋም አለኝ መረጃው ካስፈለጋችሁ ማለት ነው። እናም ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው። እና እኛ መንፈሳውያን እንድንሆን ነው ዋናው የእግዚአብሔር ዓላማ። እግዚአብሔር የፈቀደልን ምንድን ነው? የእግዚአብሔር ልጆች እንድንባል። እንግዲህ ባሮች አልላችሁም፣ የእግዚአብሔር ልጆች ናችሁ፣ የእግዚአብሔር ልጆች ተብላችኋል። ባሪያ ጌታው የሚያደርገውን አያውቅም። ልጆች ግን ልጆች ከተባሉ አባታቸው የሚያደርገውን ያውቃሉ። እና አባታችን እግዚአብሔር የእሱን እቅድ የእሱን ሀሳብ ልንቀበልና ቃልን ተቀበሉት ብሏልና በዚህ መሰረት ልንቀጥል ይገባል። እና መንፈሳውያን ከሆንን ቃል በመሰረቱ ራሱ ቃል ራሱ መንፈስ ነው። ቃል ስጋ አይደለም። በእርግጥ በመጽሐፍ ቅዱስ ይኸው በዚሁ ወንጌል ላይ ቁጥር 14 ላይ ቃልም ስጋ ሆነ ጸጋንና እውነትንም ተመልቶ በእኛ አደረ ይላል። እንግዲህ ቃል ራሱ ቃል ስጋ ሆነ የሚለው ቃል ሕያው ነው። ቃል ደግሞ መንፈስ ነው እንጂ አካል የለውም። ይህ ማለት እኛ እያልን ያለነው ወልድ አካል የለውም እያልን አይደለንም። አይደለም። ወልድማ ቅድመ ዓለም ነበረ እና እኛም በሥላሴ ምስጢር እንደምንማረው በስም በአካል በግብር ምንድን ነው ሶስትነታቸውን እናያለን አይደል? በአካል ሶስት ናቸው፣ በስም ሶስት ናቸው፣ በግብርም ሶስት ናቸው። ስለዚህ ቃል አካል የለውም እያልን አይደለም፣ ግን ቃል መንፈስ ነው። ለምሳሌ እግዚአብሔር መንፈስ ነው እና በመንፈስ የሚሰግዱለት፣ በመንፈስ የሚጸልዩለት፣ በመንፈስ የሚያመሰግኑትን እግዚአብሔር ይፈልጋል። በእኛ በየአብያተ ክርስቲያናችን መዝሙራት ይደረጋሉ፣ ምስጋና ለእግዚአብሔር ይደረጋል። ቃሉ ሕያው ሆኖ መንፈሳዊ ሆኖ ሳለ ሰዎች በስጋዊ ስሜት መዝሙር ሲያመሰግኑ ይታያል። እግዚአብሔር መንፈስ ነው። አሁንም ልክ ግልጽ ሊሆንልን ይገባል። ምን እያልክ ነው እንዳትሉ ማለት ነው። እና እግዚአብሔር መንፈስ ነው። ስለሆነም ነው ለሰዎች ልጆች የመንፈሳዊ ጉዳይ መንፈስ ምን እንደሆነ ያልተረዳው ሰው የሚመስለው መጽሐፍ ቅዱስንም ልክ እንደ ዓለማዊ መጽሐፍ ነው ሰው የሚረዳው። ይህ ማለት እኩል አድርጎ ይመዝነዋል እያልኩኝ አይደለም። ግን ይህ የእግዚአብሔር ቃል መሆኑንም እያወቀ እንደ እውቀት ብቻ ይወስደዋል እንጂ ሰው መጽሐፍ ቅዱስን ቃሉ ሕይወት እንደሆነ ብዙ ሰው ግንዛቤ አላደረገም ወይም ግንዛቤ አልወሰደም ወይም ደግሞ ቸልተኝነት በዝቶብናል ማለት ነው። እና ቃል መንፈስ ነው እንጂ አካል አይደለም። ነገር ግን ቃል ቅድመ ዓለም የነበረው ወልድ ከአብ የተገኘው ከአብ የሰረጸው ወልድ ከእናታችን ከቅድስት ድንግል ማርያም ሲወለድ ስጋ ለበሰ። ስለዚህ ለእኛ በሰው አካል በሰው ቁመት ተመዝኖ ተለክቶ እንደ ሰው ሆኖ ምድር ላይ ተመላለሰ። ስለዚህ አካል አለው ማለት ነው። አሁን እኛ ቃልን ስናውቀው ለምሳሌ የአብ ቃል ወልድ ነው። ወልድ በሰማይ አካል አለው። ሰማያዊ አካሉ ሲታይ ወልድ መንፈስ ነው፣ ቅዱስ የሆነ መንፈስ ነው እንጂ እንደኛ እንደሚመስለን እንደ ሰው አካል አይደለም። በእርግጥ እግዚአብሔር ሥላሴዎች የሰው ልጆችን ሲሰሩ በአርአያችን በምሳሌያችን ሰውን እንፍጠር ብለዋል። እርግጥ ነው የሰው ልጅ ፍጥረት በሙሉ ሥላሴን ይመስላል። ይህ ማለት ግን ሥላሴ እግዚአብሔር መንፈስ ነው። እንደኛ እንደሚታየው ይህ ስጋዊ የሆነ አካል የላቸውም። እነሱ መንፈስ ናቸው። እግዚአብሔር ደግሞ የእሱ የእግዚአብሔር መንፈስነት ደግሞ በሁሉም ላይ አለ። እዚህ ነው አይባልም፣ ታች ነው አይባልም፣ እላይ ነው አይባልም። እግዚአብሔር በእርግጥ የመንበሩ ዙፋኑ በሰማይ ነው፣ የእግር መርገጫው ደግሞ መሬት ነው ከተባለ የእግዚአብሔርን ቁመት የእግዚአብሔርን ስብሐት የት ይገኛል ለሚለው ለመወሰን አይቻልም። ሙሉ ዓለም ለእግዚአብሔር በአንድ እጅ በጭብጡ ነው ያለችው። ምክንያቱም እግዚአብሔር ኃያል ነው። እግዚአብሔር ሁሉን ቻይ ነው። ኤልሻዳይ ነው። አዶናይ ነው። ፈጣሪ ነው። ሁሉን አድራጊ ነው። ስለዚህ ለሰው እንኳን ስለ እግዚአብሔር መግለጽ አቅም የለውም። ሰዎች እኛ በአቅማችን ደረጃ ነው እንጂ ስለ እግዚአብሔር የምንገልጸው እግዚአብሔርን መግለጽ አንችልም። እግዚአብሔርን መግለጽ የምንችለው እግዚአብሔር እስከፈቀደልን አቅማችን ድረስ ነው። የሰው ልጅ አእምሮ ሁሉ ነገር ውስን ነው። ምንም ሰፊ የሆነ አስተሳሰብ ቢኖረንም አእምሯችን ሲሰፋ ውሎ ቢያድርም የዛን ያህል ስለ እግዚአብሔር ስለ ቃል ገልጸን ማወቅ ሁሉንም አይቻለንም። በአቅማችን ግን እግዚአብሔር እንደሰጠን እግዚአብሔርን እንዲህ ነው ብለን እንገልጻለን። ስለዚህ ቃል መንፈስ ነው ማለት ነው እና የእግዚአብሔርን ቃል በገብርኤል አማካኝነት ቃል ስጋ ሆነ የተባለው ጸጋንና እውነትን ተመልቶ በእኛ አደረ። እንግዲህ ተመልከቱት፣ እኛ ጋር ማደሩ አማኑኤል የሚለው ምስጢር እናውቀዋለን። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ። ይህ የቅድስት ድንግል ማርያም አማኑኤል ልጇን ኢየሱስ ክርስቶስን የበኩር ልጇን ለእኛ ወልዳ ይኸው ወልድ ልጄ ነው ኢየሱስ ክርስቶስ እናንተም ልጆቼ ናችሁ ሲል ሐዋርያ ቅዱስ ጳውሎስ ደግሞ ስለ ክርስቶስ ወንድሞቹን ሊመስላቸው ወደደ ይላል። እንግዲህ እንዴት አይነት ፍቅር ነው የእግዚአብሔር ፍቅር ተመልከቱት። ቃል ደግሞ ምን ያህል ለሕይወታችን ሕይወት ነው። ለዚህም ነው እኛም ስንማማር ቃለ ሕይወት ያሰማልን የምንባባለው ማለት ነው። እና ቃል ስጋ ሆነ። ስለዚህ ቃል መንፈስ ነው። ሰዎች ግን ሊረዱ ስላልቻሉ የአዳምና ሔዋን ኃጢአት በደልና ዕዳና በደል ደግሞ ሊደመስስ ስለፈለገ እግዚአብሔር፣ ሌላው ደግሞ የእግዚአብሔር ልጅ የዲያብሎስን ክፉ ስራ ያሳይ ዘንድ ተገለጠ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ የተገለጠው ዓለም ላይ በሙሉ ዲያብሎስ እዚህ ምድር ላይ ስለተጣለ ዓለሙን ሁሉ እያሳተ እየከሰሰ እየተካሰሰ ቅዱሳኑን ሁሉ በእግዚአብሔር ቤት ይኸው ልጆቼ ናቸው የምትላቸው እንዲያደረጉ እያለ እየከሰሰ ራሱ ኃጢአትን እያሰራ ራሱ እየገፋፋ ሰዎች ሳይረዱት መንፈስ ምን እንደሆነ ስለማይረዱት ብዙ ሰዎች ስለማንረዳው ኃጢአትን ከሰራን በኋላ እየሄደ ክስ ያቀርባል። ይኸው ልጆቼ ነው የምትላቸው እንዲህ አይነት ነገር ኃጢአትን ሰሩ እያለ ይከሳል። እንዲህ እያደረገ ያለው እርኩስ መንፈስ ነውና እወቁት። የእግዚአብሔር ልጅ የተገለጠው ቃል ማለት ነው። ወልድ ኢየሱስ ክርስቶስ የተገለጠው ቃል ሥጋ ሆነ የሚለው የተገለጠው የዲያብሎስን ክፉ ስራ ሊገልጽ ሊያሳየን ነው። ስለዚህ እኔ ነኝ የዓለም ብርሃን ሲል፣ እኔን ተከተሉኝ ሲል እኛን መሰለ፣ ወንድሞቹን መሰለ ተባለ። ወንድሞቹን መሰለ ሲል እንግዲህ እኛ ደግሞ አዳምና ሔዋን አባትና እናታችን እንደሆኑ እናውቃለን። ክርስቶስ ደግሞ የአዳምና ሔዋን የአባትና እናታችንን ኃጢአት ሊደመስስ ሰውን መሰለና ስለዚህ አንደኛው የሰው ልጅ ፍጡር ከእግዚአብሔር የተፈጠረው አዳም ባለመታዘዙ ምክንያት ዓለም ላይ ኃጢአት ገባ፣ ኩነኔ ገባ። ስለዚህ ክርስቶስ ደግሞ ያንን ማደስ ስለነበረበት፣ ያንን ሊያስተካክልልን ስለፈለገ ልዑል ክንዱን ሰደደልን የሚለው በውዳሴ ማርያም የምንጸልየው ጸሎት መጽሐፍ ቅዱሳዊ መሆኑ እዚህ ጋር ግልጽ ያደርግልናል። ስለዚህ ወልድ እዚህ ምድር ላይ መጣና የአዳምን ቦታ ተክቶ እሱም እኛን መስሎ ይኸውላችሁ እኔ የዓለም ብርሃን ነኝ ብሎ አባቱን አብን በመታዘዝ እስከ ሞት ድረስ ታዞ ታምኖ እስከ ፍጻሜ ድረስ ቅዱስ ሆኖ ስለ መልካም ነገር ሁሉ በምድር ላይ ግፍ ውለውበት ተሰቅሎ ተገርፎ ማለት ነው ሞቶ በሦስተኛውም ቀን ከሙታን መቃብር ክፈቱልኝ ሳይል ተነስቶ በ40ኛው ቀን 40 ቀን አስተምሮ በ40ኛው ቀን ወደ መንግሥተ ሰማያት አረገ፣ በአባቱም ቀኝ ተቀመጠ እያልን በጸሎተ ሃይማኖት የምንጸልየው ጸሎት ሁሉ መጽሐፍ ቅዱሳዊ እንደሆነ ግልጽ ነው ማለት ነው። ስለዚህ አሁን በአባቱም ቀኝ ተቀመጠ ሲል እንግዲህ ሶስቱም ሶስት አካል እንዳላቸው አብ፣ ወልድ፣ መንፈስ ቅዱስ መሆኑን እናውቃለን። ስለዚህ ከሶስቱ አካል አንዱ በማኅፀን በእናታችን ቅድስተ ቅዱሳን ማኅፀን አደረ። ያ ደግሞ ቃል ነው። ስለዚህ ያ ቃል ስጋ ሆነ፣ ቃልም ስጋ ሆነ፣ ቃል ስጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። አያችሁ፣ እግዚአብሔር እንዲህ አፈቀረን፣ ይሄንን ያህል አፈቀረን። እንዴት ቢወደን ነው? እኔ አንዳንዴ ሳስበው እኛ በጣም እግዚአብሔርን ቃሉን ትእዛዙን እየፈጸመን አንኖርም ያለ ነው። እሱ ግን ሁል ጊዜ ይንከባከበናል። እድሜ ስጠን ስንለው እድሜ ይሰጠናል። እድሜያችንን አርዝሞ ለንስሐ እድሜ ይሰጠናል። እኛ ደግሞ ችላ እንላለን ብዙ ጊዜ። እና የእግዚአብሔር ቤተሰቦች ሁል ጊዜ በወልድ ያመነ ነው የተባለው። ወልድ ያለው አብ አለው ነው። ሙሽራው ያለው እንግዲህ ሙሽራይቱም አለችው እና እኛ የሙሽራይቱ ልጆች ነን። ሙሽራይቱ ቅድስት እናታችን ድንግል ማርያም ናት፣ መንፈሳዊቷ። በምድራዊ ደግሞ የሆነችው ሙሽራይቱ የተባለችው ቅድስት ቤተ ክርስቲያን ናት። ሙሽራው ደግሞ ኢየሱስ ክርስቶስ ነው። ስለዚህ ያለ ኢየሱስ ክርስቶስ ያለ ወልድ ሕይወት የለም። ስለዚህ ቃለ ሕይወት ያሰማልን ሲባል የወልድን የእግዚአብሔርን አብ ቃልን ወልድን በልባችሁ፣ በሕሊናችሁ፣ በአእምሯችሁ፣ በነፍሳችሁ ይደርና ያለ እሱ ሕይወት የለምና እሱን ቃለ ሕይወትን ያሰማችሁ ብለን እንዲህ ብለን እንመራረቃለን ማለት ነው። እና እግዚአብሔር ይመስገን ስለ ሁሉም። እና ስለዚህ የእግዚአብሔር ቃል ጸጋንና መንፈስን ተመልቶ እውነትን ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ዮሐንስ ስለ እሱ መሰከረ፣ እንዲህም ብሎ ጮኸ። እንግዲህ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበረ። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና። ሕግ ለሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለው አንድ ልጅ እርሱ ተረከው ይላልና እግዚአብሔርን ያየው ሰው የለም። እግዚአብሔርን ያየው አንድስ እንኳ የለም። ግን በአባቱ እቅፍ ያለው የተባለው እንግዲህ ክርስቶስ መሆኑን ግልጽ ነው። በአባቱ እቅፍ ያለው ግን አንዱ እሱ ስለ እግዚአብሔር ተረከልን፣ አስተማረን። ይህ በአባቱ እቅፍ ሲል ምን ለማለት ነው? እንግዲህ አብ ወልድ መንፈስ ቅዱስ አንድ ላይ እንደሆኑ እናውቃለን። በአካልም ሶስት ናቸው፣ በስምም ሶስት ናቸው፣ በግብር ሶስት ናቸው። በመለኮት አምላክ በአገዛዝ ሁሉን ነገር በፍርድ አንድነቱን ያሳየናል ማለት ነው። እና ስለዚህ አንድ አምላክ እንላለን፣ ሶስት አምላክ አንልም፣ ሁለትም አይደለም አራተኛም የለውም የሚል መዝሙርም አለ። በብዙ መልኩ መማር እንችላለን። ስለዚህ እግዚአብሔርን ያየው ሰው የለም፣ አንዱ ግን ልጁ በአባቱ እቅፍ ያለ ሲል እንግዲህ እኛም የተማርነው ወልድ ኢየሱስ ክርስቶስ ያ ቃል በመንግስተ ሰማያት የነበረ፣ ቅድመ ዓለም የነበረ፣ አሁንም ያለ፣ ለዘላለምም የሚኖር ሀሌሉያ እየተባለ የሚመሰገነው ወልድ እሱ ነው ማለት ነው። ፊልጶስም የተነገረው ከሐዋርያቶቹ አንዱ አንተ ፊልጶስ ይህን ሁሉ ዘመን ከእናንተ ጋር ስኖር አታውቀኝምን? አለ። ለምን? ፊልጶስ የጠየቀው አብን አሳየን አለው። ወልድ አንተ መሆንህን አውቀናል፣ የአምላክ ልጅ መሆንህን አውቀናል፣ የአብ ቃል ወልድ መሆንህን አውቀናል። እንግዲህ አሁን አብን አሳየን ብሎ ነው የጠየቀው ፊልጶስ። አንተ ፊልጶስ ይህን ሁሉ ዘመን አብረን ስንኖር አታውቀኝምን? አሁን የሚያናግርህ የምታየውም እሱ ነው፣ ያየኸውም አይተኸውማል ብሎ አጽንቶ ነገረው። እንግዲህ ተመልከቱ፣ ወልድ እግዚአብሔር መሆኑን ራሱ በዚሁ በወንጌል ጥሩ አድርጎ ገልጾልናል ማለት ነው። የእግዚአብሔር ቤተሰቦች እንግዲህ ቃል እኔ በትንሽና በታናሽ አንደበቴ ነው ይህን የምናገረው። ስለ ቃል ብዙ ሊባል ይችላል። ለምሳሌ በመጽሐፈ ምሳሌ ምዕራፍ 2 ላይ እንደዚህ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጄ ሆይ ቃሌን ብትቀበል ትእዛዜንም በአንተ ዘንድ ሸሽገህ ብትይዛት ጆሮህ ጥበብን እንዲያደምጥ ታደርጋለህ፣ ልብህንም ወደ ማስተዋል ታዘነብላለህ። ረቂቅ እውቀትን ብትጠራት ለማስተዋልም ድምፅህን ብታነሳ እርሷንም እንደ ብር ብትፈልጋት እርሷንም እንደተቀበረ ገንዘብ ብትሻት የዚያን ጊዜ እግዚአብሔርን መፍራት ታውቃለህ፣ የአምላክህንም እውቀት ታገኛለህ። እግዚአብሔር ጥበብን ይሰጣልና ከአፉም እውቀትን እና ማስተዋልን ይወጣሉ። እርሱ ለቅኖች ደህንነትን ያከማቻል፣ ያለ ነውር የሚሄዱትንም ጋሻ ነው። ያለ ነውር ለሚሄዱት ጋሻ ነው። የፍርድን ጎዳና ይጠብቃል፣ የቅዱሳኑንም መንገድ ያጸናል። የዚያን ጊዜ ጽድቅንና ፍርድን ቅንነትንና መልካምን መንገድን ሁሉ ታስተውላለህ። ጥበብ ወደ ልብህ ትገባለችና እውቀትም ነፍስህን ደስ ታሰኛታለችና። ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል። ከክፉ መንገድ አንተን ለማዳን ጠማማ ነገር ከሚናገሩም ሰዎች እነርሱም በጨለማ መንገድ የሄዱ ዘንድ የቀናውን ጎዳና የሚተዉ ክፉ በመስራት ደስ የሚላቸው በጠማማነትም ደስታን የሚያደርጉ መንገዳቸውን የሚጠመዝዙ አካሄዳቸውንም የሚያጣምሙ ናቸው ይላል። እንግዲህ ልጄ ሆይ ከጋለሞታ ሴት አንተን ለመታደግ ቃሏን ከምታለዝብ ከሌላይቱ ሴት የሕፃንነት ወዳጇን የምትተው የአምላኳንም ቃል ኪዳን የምትረሳ ቤቷ ወደ ሞት ያዘነበለ ነው፣ አካሄዷም ወደ ሙታን ጥላ፣ ወደ እርሷ የሚገቡ ሁሉ አይመለሱም፣ የሕይወትንም ጎዳና አያገኙም። አንተም በደጋግ ሰዎች መንገድ እንድትሄድ የጻድቃንንም ጎዳና እንድትጠብቅ ቅኖች በምድር ላይ ይቀመጣሉና ፍጹማንም በራሷ ይኖራሉና። ኃጥአን ግን ከምድር ይጠፋሉ፣ አመፀኞችም ከእርሷ ይነጠቃሉ ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ መጽሐፈ ምሳሌ ምዕራፍ 2 ልጄ ሆይ ቃሌን ብትቀበል ትእዛዜንም ባንተ ዘንድ ሸሽገህ ብትይዛት በጆሮህ ጥበብን እንዲያደምጥ ታደርጋለህ፣ ልብህንም ወደ ማስተዋል ታዘነብላለህ። እንግዲህ ረቂቅ እውቀትንም ብትጠራት ለማስተዋልም ድምፅህን ብታነሳ እርሷንም እንደ ብር ብትፈልጋት እርሷንም እንደ ተቀበረ ገንዘብ ብትሻት የዚያን ጊዜ እግዚአብሔርን መፍራት ታውቃለህ፣ የአምላክህንም እውቀት ታገኛለህ። እግዚአብሔር ጥበብን ይሰጣልና ከአፉም እውቀትና ማስተዋል ይወጣሉ ይላል። እንግዲህ የእግዚአብሔር ቤተሰቦች እግዚአብሔር ይላል ልጄ ሆይ ይለናል። እንግዲህ ተመልከቱ፣ ልጄ ካለ እግዚአብሔር በሰለሞን እዚህ አድሮ ቢጽፍልንም ልጄ ሲለን እኛ እግዚአብሔር ለእኛ መሆኑ ግልጽ ነው። እና ልጄ ሆይ ካለን ቃሌን ስማ አለ። ለምሳሌ በመጽሐፈ ምሳሌ ምዕራፍ 8 ላይ የዛሬ ከዚህ በፊትም እዚህ ይህንን ትምህርት ተምረናል ማለት ነው። ምሳሌ 8 ቁጥር 22 ላይ እግዚአብሔር የመንገዱ መጀመሪያ አደረገኝ በቀድሞም ስራው መጀመሪያ አለ። እንግዲህ ተመልከቱ፣ እግዚአብሔር በቀድሞ ስራው ካለ ስለ ወልድ ይናገራል። እግዚአብሔር የመንገዱ መጀመሪያ አደረገኝ በሚል አርዕስት ከዚህ በፊት በሰፊው ተምረናል፣ ስለ ወልድ መሆኑ ማለት ነውና እግዚአብሔር የመንገዱ መጀመሪያ አደረገኝ ካለ ለእኔና ለእናንተ የመንገዳችን መጀመሪያ ማን ነው ብለን እናስብ። አሁን እግዚአብሔር የመንገዱ መጀመሪያ አደረገኝ ያለው ቃል ነው። ማን? ቃል ወልድ ማለት ነው፣ ኢየሱስ ክርስቶስ። እና ቃል ለእኛ የመንገዳችን መጀመሪያ መሆን መቻል አለበት። ምክንያቱም ዮሐንስም በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ግልጽ አድርጎ አስተምሮናልና። ስለዚህ ቃል ደግሞ ራሱ እግዚአብሔር ነበረ ብሎ ግልጽ አድርጎ አስተማረን። ስለ ወልድ እዚህ ጋር የወልድ አምላክነትን በደንብ በሰፊው ይተነትንልናል። እንደውም ለወደፊቱ እንደዚህ እያሰፋ ነው እንመጣለን። የእግዚአብሔርን ስለ ወልድ ሚስጥረ ሥጋዌን ብዙ ሰው ስላልተረዳው ነው ሃይማኖት ብዙ ዓለም ላይ የተስፋፋው። ነገሩ የዲያብሎስ ስራ ነው። ዲያብሎስ መጽሐፍ ቅዱስን ይዞ ብዙ ሰዎችን አሳስቷል ማለት ነው። እና ከተዋህዶ ያልሆነ ነገር ብዙ ችግር እንዳለው ግልጽ ነው በመጨረሻው። ምክንያቱም መጽሐፍ ቅዱስ ሲተረጎም በጣም ስፋት አለው። ባህርን ጠልቀህ እንደማትጨርሰው ሁላ የእግዚአብሔርም ቃል ደግሞ ምድራዊ ትርጓሜ ማለት ምድራዊ ምሳሌ ሲሰጠው በባህር ትመስለዋለህ እንጂ የእግዚአብሔር ቃል በባህር ብቻ ተወስኖ የሚቀር አይደለም። ስፋቱ ጥልቀቱ ይሄ ነው አይባልም። ስለ ሥላሴ፣ ስለ እግዚአብሔር ቃል፣ ስለ መጽሐፍ ቅዱስ በመንፈስ ቅዱስ ተቃኝተው የጻፉትን መጽሐፍ ቅዱስ ለመመርመር በጣም ትልቅ እንትን ያስፈልጋል ማለት ነው፣ የመንፈሳዊነት። እና እግዚአብሔርን እንዴት አጥብቀህ መያዝ እንዳለብህ እግዚአብሔር የጥበብን ባህር ወይም ደግሞ ጥበብ ማስተዋልን እንዲገልጽልህ ቃልን ተቀበለው ነው። እና ልጄ ሆይ ቃሌን ብትጠብቅ ነው የተባልነው። ቃሉ ማለት የእግዚአብሔር ነው። የመንገዱ መጀመሪያ ያደረገኝ ካለ ደግሞ ራሱ ወልድ አብ ቃልን የመንገዱ መጀመሪያ ያደረገኝ ሲል እኛንም ለማዳን ኢየሱስ ክርስቶስ ምድር ላይ ሲመጣ አብ አንድያ ልጁን ላከ ይላል። ስለዚህ የመንገዱ መጀመሪያ የኔና የእናንተ የመንገዳችን መጀመሪያ ኢየሱስ ክርስቶስ መሆኑ ግልጽ ነው በዚህ መልኩ። ስለዚህ ቃል ስጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። አያችሁ። ስለዚህ ዳዊትም እግዚአብሔር እረኛዬ ነው አለ። ሊመራን የሚገባው የመንገዱ መጀመሪያ ያደረገኝ ካለ ወልድ ስለ አብ ግልጽ አድርጎ ሲያስተምር ከቀድሞ ነው ያለው። ከቀድሞ ስራው ሁሉ የመጀመሪያው አደረገኝ አለ። ኢየሱስ ክርስቶስ ደግሞ በራእየ ዮሐንስ ምዕራፍ 22 ላይ እኔ የዳዊት ስር ነኝ፣ የዳዊት ዘር የዳዊት ስር ነኝ፣ አልፋና ኦሜጋ ነኝ፣ የመጀመሪያውና የመጨረሻው እኔ ነኝ አለ። አሁን የመንገዱ መጀመሪያ ብሎ ራሱ ወልድ ሲናገር ስለ አብ፣ አብ እኔን የመጀመሪያው አደረገኝ ሲል እኔና እናንተ ደግሞ የእኛ መጀመሪያችን መሆን ያለበት ቃል ነው።
ቃልን ለመቀበል ደግሞ እኛ ዛሬ አታላዮች የነዚህ የፕሮቴስታንት እምነት ውስጥ ቃልን ማን ነው ኢየሱስን ተቀበሉ እያሉ የተሳሳተ መንገድ ብዙዎችን አሳስተዋል። እኔና እናንተ ግን ገና ሕፃን ሆነን ነው ቃልን ወንድ በ40 ሴት በ80 ተጠምቀን ኢየሱስ ክርስቶስን ቃልን የተቀበልነው ማለት ነው። እና ያ ቃል ሥጋ ሆነ፣ ጸጋንና መንፈስን እውነትን ተመልቶ በእኛ አደረ። ስለዚህ እኔና እናንተ ቃልን ገና ሕፃን ሆነን ከእናታችን ማኅፀን ወጥተን ወንድ በ40 ሴት በ80 ተቀብለነው ያንን ወልድን በልባችን እየጠበቅን በንጽህና እስከ ዕለተ ፍጻሜያችን ድረስ ልናኖረው እንዲገባ አባቶቻችን በደንብ አስተምረዋል። ማስተዋሉ ስለጠፋብን ነውና እግዚአብሔር ማስተዋሉን ይስጠን። ስለዚህ ቃል አሁንም ቃሌን ጠብቅ ብሏል እግዚአብሔር፣ የመንገዱ መጀመሪያ አደረገኝ ብሏል። ስለዚህ አብ እንዲህ ሲናገር እንደገናም ደግሞ በጥምቀቱ የምናስታውሰው ቃል ኢየሱስ ክርስቶስ ዮሐንስ እዚህ ጋር ስለሱ መስክሮልናል። አሁን ይሄ ስለ ዮሐንስ የተናገረው እዚሁ በዮሐንስ ወንጌል ምዕራፍ 1 እስከ ፍጻሜው ብንሄድ እግረ መንገዱን ስለ ሁሉም ያስተምራል። ዮሐንስ እኔ ከዚህ በፊት የነገርኳችሁ የመሰከርኩለት እሱ ከኔ ሊልቅ እርሱ ከኔ በፊት የነበረ ቅድመ ዓለም የነበረ ነው፣ እኔ ከኋላ የመጣሁ ነኝ አለ። እርሱ ከኔ ይበልጣል ያልኳችሁ ይሄ ነው እና እኔ ጫማውን እንኳን መፍታት የማይገባኝ ስለ እሱ ስለ ብርሃን ልመሰክር መጣሁኝ አለ። እና ያ ቃል ለእኛ ለእኔና ለእናንተ የመንገዳችን መጀመሪያ፣ ቃልህ ለእግሮቼ መብራት ነው ለመንገዴ ብርሃን ነው እንዳለ ዳዊት በመዝሙረ ዳዊት 118 በቅንፍ 105 ላይ ማለት ነው። ይህንን በሕይወታችን ውስጥ ልናሰራው ይገባል። መጀመሪያ ምንድን ማድረግ ያለብኝ? በመጀመሪያ እግዚአብሔር ከነበረ፣ በመጀመሪያ ቃል ከነበረ፣ እኛም የእግዚአብሔር ቤተሰቦች ይህን ሁሉ ዘመን ከልጅነታችን አባትና እናታችን ቤተሰቦቻችን የእግዚአብሔርን ቃል በልቦናችን አሳድረውብናል። ይህ በቅዱስ ሥጋና ደሙ የታተምንበት ቃለ እግዚአብሔር ነው። ጸጋንና ቃል ሥጋ ሆነ የሚለውን እኛ ቃልን ቅዱሱ ሥጋና ቅዱሱን ደሙን ተቀብለናል። ከዛ በኋላ እያደግን ስንመጣ ግን ዓለም አሳስቶን በዓለም ጠፍተን ነበርና አሁን ደግሞ ስንመለስ በንስሐ ታጥበን እንደገና አዲስ እንደገና መወለድ ይኖርብናል። ስንወለድ አሁንም እንደገና ቃል ነው፣ የእግዚአብሔር ቃል ነው። በሥጋ ወደሙ ታትመን ይህ የቅዱስ ቁርባን ማህበሩ ዋናው ዓላማው ይሄ ስለሆነ ለዛ እንዲያበቃን እግዚአብሔር ይርዳንና ይህን እንድናደርግ እኔም በዚህ እግረ መንገዴን እመክራለሁ ማለት ነውና የእግዚአብሔር ቤተሰቦች እግዚአብሔር ቃል ተነግሮ አይጠገብም፣ ተነግሮ አያልቅምና ለዚህ ልንበረታ ይገባል። እግዚአብሔር አምላካችን አብ እንደገና ከላይ በድምፅ በጥምቀቱ ጊዜ ዮሐንስ ሲያጠምቀው መጥምቀ መለኮት ዮሐንስ ኢየሱስ ክርስቶስን ሲያጠምቀው ወልድ ቃል ማለት ነው ሲጠመቅ መንፈስ ቅዱስ በርግብ አምሳል ሲመሰል በድምፅ ደግሞ ድምፄን ይሰማሉ ብሎ ክርስቶስም ራሱ ተናግሯል። አብ የምወደው ልጄ በእርሱ የምሰምር ቃሌን የሚሰማ ቃሌን የሚጠብቅ ልጄ ይሄ ነው ብሎ ተናግሯልና ወልድም እኔ በአብ ዘንድ ያየሁትን በሙሉ ለእናንተ አሳየኋችሁ ብሏል። ለሐዋርያቶችም በዛን ዘመን ስለነበሩትም ተማሪዎቹ ሲያስተምራቸው እና እኛም የእግዚአብሔርን ቃል እንዴት መጠበቅ እንዳለብን በዚህ መልኩ ሊረዳን ይገባል ማለት ነውና የእግዚአብሔር ቤተሰቦች ስለነበረን ያስተማረን የመከረን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እናንተም ይህንንም ወንድም አለን ብላችሁ ጠብቃችሁ ቃለ እግዚአብሔርን ለመስማት እንዲህ በማድረጋችሁ እግዚአብሔር በሰማይ ያክብራችሁ። እግዚአብሔር ይስጥልኝ። ቃለ ሕይወትን ያሰማልን ለሁላችሁም። የተማርነውንም በልቦናችን ይጻፍልን። እንግዲህ ሰዎች ነንና በአነጋገር አንዳንድ ጊዜም አለመግባባት ሊኖር ይችል ይሆናል እና ካስቀየምኳችሁ በእግዚአብሔር ስም አሁንም ይቅርታ አድርጉልኝ። በድንግል ማርያም ስም እለምናችኋለሁ። በቅዱሳኑ ሁሉ በጻድቃን ሰማዕታቱ እኛ ወደ ሰማይ ወደ ሕያው ድንጋይ ወደ ኢየሱስ ክርስቶስ ወደ ቃሉ እንድናድግ እግዚአብሔር እንዲረዳን ነው የምንመካከረው። ሁሉ ለበጎ ነው።
ነገሮችን ሁሉ በቅን መልክ ማየት ያስፈልጋል። ያስተማረን የመከረን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ሆይ ስላለፈው ኃጢአት ይቅር በለን፣ ከሚመጣው በቸርነት ጠብቀን። ስንናገር የገደፍነው ቃላት ካለ በቅዱሳናቶችህ በአፈ መላእክቱ አድርገህ አርምልን፣ ይቅርም በለን። እመብርሃን ጥላ ከለላ ትሁነን። እግዚአብሔር ማህበራችንን፣ ሃይማኖታችንን፣ ሀገራችንን ይጠብቅልን፣ ዓለማችንን ይቅር ይበለን አምላካችን። ከዚህ ከእኩይ ዘመን እግዚአብሔር ይሰውረን፣ ይሰውራችሁ፣ ሰላም ያገናኘን። እግዚአብሔር ቤተሰቦች ሰላም ሁኑ። እግዚአብሔር ይስጥልኝ።